ተቀጣሪ ነው፣ የማንም ተቀጣሪ አይደለም። የመንግስት ሹመኛ እንደ በፊቱ በላያችሁ ላይ የተጫነ መሽገር አይደለም። ለእናንተ ከሰራ ይሰራል፣ ካልሰራ ይባረራል።
የሀገር ብዙ እንደታገለ ለቃሪ ያረዱ ነው። አብረን ዛሬ ስለ 2 ዓመት ውስጥ ተለያይተን እንጂ ምን ተዋወቅንን። ስለዚህ ግን የዚህን ችግር ብሶት እናንተ ታውቃላችሁ። ሰው በትከሻው በአህያ በበቅሎ ነው ይህን ድርጅት ችግሩ ሁላ ሊዋጣው ይቻላል። ዛሬ እሳ መንግስት ከተቋቋመ 2 ዓመት ከሆነ በኋላ የማያስቸግር ጎዳና እንዴት አልተጠረገም? ሰው ቢያገኝ ይሰጣል፣ ቢያጣ ደግሞ እንዴት ናችሁ ብሎ ማናገሩ እኮ ራሱ አንድ ራሱ ትልቅ ነገር ነው። ይሄ ራሱ አንድ ነገር ነው። አሁንም መንግስት ራሳችሁ መታችሁ እንዴት ናችሁ እንዴት አላችሁ ብሎ መታየቱ ራሱ የችግሩ መፍትሄ ነው።
እንኳን በአካል ለማተያየት አበቃን እንጂ አገሩማ ተጭሮ እንደተቀበረ አፈር እንደተመለሰበት ነው። ፊትን ወገኖቻችን አለቁ። እኛም ከታች ይዞ እስከ መሰረቱ ድረስ በላይም በታች ሆነን ቢሆን ተዳማነ። ያሁላም ቃውጤ ተበላ። አሁንም አገሩ ሰላም ሆነ። ግን ዙሮ ያየን ነገር የለም የለም። እናንተ ማድራሽ አላገኘነ በር እንዳንመጣ በሩ የሚሰደን የለም። እልፍ እንዳንልም ሩቅ ነው። የአሽከሮች አባቶች ነን። ችግሩ አንጣሩ አሁን በአካል ማተያያችን ብቻ አንድ ሀብትና ግዛቴ ለዛሬው ብቻ ይበቃኛል። ለአንድ ይበቃ አንድ ቀን ይበቃል ወዳጄ ጠላት ያለው ነው። ብቻ ለዛሬ ለማተያየት ብቻ ያበቃን አንድ እድል ዛሬ የክብር ይመስገን ብዬው ነው የሚሄደው ከጓዶቼ ጋር።
እናንተ ወንድሞቻችን ይህ መንገድ ይህ ጠጠር በተደፋ እንኳን በሄሊኮፕተር ቀርቶ በመኪና ልታዩትና ልትሉበት ነበር። ግን ይህን ሁላ አንቆ ያዘነ የኛ ችግር ሊፈታ የኛ ብሶት ሊፈታ አንቆ ያዘነ አካል አለ። ከታችኛው አካል ወደ ላይኛው አካል ሲሄድ አይታለፍም እየተባለ ይህ ሁላ ችግር ነው ያለ እና አሁንም ቢሆን የኛ ችግር የውሃ ችግር ነው ትልቁ። እንደገናም የመንገድና የጤና የትራንስፖርት መንገድ ሊጠበቅልና ሊችልልን የሚችል ጤና ጣቢያዎቻችን ክሊኒክ የሆነው ጤና ጣቢያ ሆኖ በክሊኒክ ከዚህ በጤና ጣቢያ እንዲጠበቅልን ነው።
የዛ አካባቢ ህዝብ ወገቡ እስኪላጥ ድረስ ተሸክሟል፣ ታግሏል፣ ሞቷል፣ ቆስሏል። የዚህ አካባቢ ህዝብ የሌላውም ህዝብ ትግል ተደማምሮ ነው ደርግን ለመጣል ያስቻለን። ደርግን አሸንፈናል፣ ሰላም አግኝተናል በምንልበት ወቅት ከድሉ የምንጠብቀው ነገር ምንድን ነው የሚለው ላይ ግን ግልጽ መሆን ይኖርብናል። ደርግን ባሸነፍን ማግስት ከሰማይ ህብስተ መና ይወርድልናል የሚል እምነት በማንም ዘንድ ሊኖር አይችልም። የታገልነው ደርግን ጥለን የሚረግጠንን መንግስት አስወግደን የሚበዘብዘንን መንግስት አስወግደን ጥረን ግረን ኑሯችንን ለማሻሻል ነው። በዚህ በኩል የእናንተ ትግል የእናንተ ጥረት አሁንም እንደ በፊቱ አማራጭ የሌለው ነው፣ ተኪ የሌለው ነገር ነው። መንግስት እንደ በፊቱ ጎጂ፣ ጨፍጫፊ፣ መዝባሪ ሳይሆን ደጋፊ የሚሆንበት ሁኔታ ተፈጥሯል። ከዛ በላይ ግን ነገር የለም። መንግስት ደጋፊ ከመሆን አልፎ ችግሮችን በሙሉ ራሱ ሊያስወግድ እንደማይችል መታወቅ ይኖርበታል። አሁንም ትግል ያስፈልጋል። የሰላም ትግል፣ የልማት ትግል። ይህን ስል በእናንተ በኩል ዝግጁነቱ አልታየም ለማለት አይደለም። በተግባር ገልጻችሁታል፣ በዝርዝርም አስቀምጣችሁታል። መንገድ ለመጥረግ ያደረጋችሁት ጥረት። ከዚህ ጋር ተያይዞም ልታስተውሉት የሚገባ ሌላ ጉዳይ የፍላጎታችንን ያህል መስራት አንዳንድ ችግር አለብን። ከላይ እስከታች ያለው መዋቅር ደርግን ሲታገል የነበረ ሰው የሚቆጣጠረው መዋቅር አይደለም። መሀል ላይ የተለያዩ ሰዎች አሉ። የተለያየ ልምድ ያላቸው፣ የተለያየ አሰራር ባህል ያላቸው፣ የተለያየ ጉድለት ያላቸው በርካታ ሰዎች አሉ። እቅድ በሚወጣበት ጊዜ የነዚህ ትብብር ከጎደለ፣ የነዚህ እንቅስቃሴ ከተዳከመ ውጤቱ የምንፈልገውን ያህል አይሆንም። በየአንገቱ ነገር ሁሉ እየታሰረ አልነቃነቅ እያለ ነው የምትሉት የመንግስት መዋቅር ጥራት የጎደለው መሆኑንም እያሰባችሁ መሆን አለበት። አንዳንድ ጊዜ ባጀት ይመደባል፣ ገንዘብ ይመደባል። በተግባር የሚፈጸመው ግን ሩብም አይሆንም። ይህን መዋቅር የማጥራት ስራ ረጅም ጊዜ ይጠይቃል። ደርግም በአንድ ዓመት አይደለም ያሸነፍነው፣ በአንድ ቀን አይደለም ያሸነፍነው። በትግል በሂደት ነው ያሸነፍነው። እንዳላችሁ ሰላም ካገኘን ገና 2 ዓመታችን። በ2 ዓመት ውስጥ ደርግ ያደፈረሰውን የመንግስት መዋቅር አጥርተን እንደ ልብ የሚንቀሳቀስ ኃይል ልናደርገው እንችላለን ማለት የማይታሰብ ነው። ተከታታይ ጥረት ይጠይቃል፣ ጊዜ ይጠይቃል። እንደ ባዕድ ሳትቆጥሩ በድሮ መንፈስ ግልጥልጥ አድርጋችሁ ስሜታችሁን በመግለጻችሁ በጣም ከመጠን በላይ ደስ ብሎናል። አሁንም ያው የትግሉ መንፈስ ልባችሁ ውስጥ እንዳለ በግልጽ አይተናል። የሀገር ፕሬዚደንት ነው፣ የክልል ፕሬዚደንት ነው ብላችሁ ሳትሸማቀቁ ያው ድሮ የምናውቃቸው ታጋዮች ናቸው፣ ስለዚህ የልባችንን እንንገራቸው ብላችሁ በግልጽ ማስቀመጣችሁ በጣም በጣም አስደስቶናል። ሁኔታውን በአይን ተመልክተናል፣ ከእናንተም ሰምተናል። ይኸው ጤፋችሁንም አሳይታችሁናል፣ ውጤቱንም አይተናል። እንግዲህ ከዚህ በፊትም ተረስቷል ለማለት ሳይሆን በተሻለ ሁኔታ ስራው እንዲካሄድ የበኩላችንን ትግል እናካሄዳለን። እናንተም ትግላችሁን ቀጥሉ፣ እኛም ትግላችንን እንቀጥላለን። አብረን ለቀጣይ ድል እንደምንበቃም እርግጠኛ ነን።
መስከረም ነው እንጂ አሁን ይሄ እርጥበት የተገኘው ሐምሌ ጠቅላላ ጠብ አላለም። ከነሐሴ ሁለት ዝናብ ጥሏል።
ሽምብራ ዘሩ እንዴት አለ?
ዘርተናል።
ዘርታችኋል? ሽምብራ ይዞላችኋል?
እንዲሁም መቼም አልባል ዘርተናል። መቼም
ወስቷል። ጊዜው ምን አንዴ ብሎ እጅ አላለም።
እንግዲህ የሽምብራው አዘራሩ ችግር ያመጣብን ነው። ጊዜው ሄደ። ዘሩ ላይ ደህና አድርገን እንዳንዘራው ጊዜው ወቅቱ ሄደ እና ዘሩም ደግሞ አሁን በማእቶ ለመቆየ ወደ ኋላ ዘር መጣ። ብንዘራውም አሁን ገና ቡቃያ ነው። የዝናቡ ጉዳይም ገና ድርቅ፣ አሁንም ይሄን ድርቅ ነው የከረመው ለዘሩ። አሁን ገና ትናንት ማታ ነው የጣለልን ነው።
ይጠቅማቸዋል የትላንቱ ዝናብ?
እንግዲህ መቼም እንደው አንዳንድ ሁለት ይዟል።
ይጠቅማል።
ከቢኤምና ሀየር የተረፈ
ሳር ያገኛል ወይ ከብት?
እንግዲህ ደህና ነው።
ለከብት ሳር ግን አግኝታችኋል?
አዎ ደህና ነው።
በፊት የምላጊ ወረዶ ነበረና ወደ 10 ወር ወደፊት በልጓ እንደው በከንቱ ጊዜ።
አሁን አንድ ቤት አሁን ከዚህ ከኛ አካባቢ አንድ ቤት ቤተሰቡ ያልተነሱ ሰው ጨርሰው ውሃ ለመጥለቅ መስጠት ያልተነሱ ያሉ አሁን መጨረሱ
ወደ ላይ ነው
ጨርሰው ያልተንቀሳቀሱ ሰዎች አሉ። አሁን ከቤታቸው ውሃ ለመቅመስ እንኳን ሰው ያልተንቀሳቀሰ ሰው ሀኛ አለ። አሁን
ሕክምናስ
የለም የጠቀመ
እዚህ ወልዲያ አለላችሁ አይደል? ሆስፒታል ወልዲያ ቅርብ ሆስፒታል አለ አይደል?
ወልዲያ ጎብዬም አሉ ማለትማ በወሰካ በእንጨት በቀርማን ወስደዋል።
ከዚህ እኮ ብዬ እዚሁ
አዎ ችግር ነው። ጤና ጥፎ ነው የከረመው። አሁን መነሳቱ ይታወቅ።
መቼም ላይ ነው ያላየ ሰው የሰውን አወዳደቅ ላይ ነው ያላየ ሰው። አሁንማ ቁማችሁ ደህና ትክክል ቁመናን አሁን ለመቆሙ ግን መቼም እርስ በርሱ የመገዳደፍ ያህል ጥቂት ሆኖ እንጂ ብታዩት የሰውን አወዳደቅ ስለ በሽታ ጉዳይ በጣም አድርገን
ጎብዬ አያክሙም እንዴ?
አከምን ይላሉ። ምን ውስጥ ተዳረሰ?
መድኃኒት የለም ምናምን ነው ምክንያቱ ብዙ ነው።
እንኳ ባመጣችሁ ሄሊኮፕተር እዚህ አጠቃላይ እዚህ ያለ ውሪ ተማሪ እሪ እያለ ወረደ። አይዟችሁ እያለ እያረጋጋን ነው። ምን ምክንያቱ ደብዳቤ መጥቷል አሉ መስሪያ ቤቱ። ለምን አልተነገርንም እያልን ሽማግሌዎች እየነገርን ነው። ምክንያቱ ያኔ ክፉ ቀን አይቷልና እሪታ ውሪ ኧረ ሰላም ነው አይዟችሁ እያልን እየገነባን ነው ውሪ ነው። እና አደራውን ያልበላ ሀገር ነው ይሄ። በእናንተ አደራ ያለ ነው። እናንተ ሄዳችሁ ስንት ጊዜ ነው የሞተውን ደም እያስታረቀ የቆሰለውን እያስማማ ሰላም እየፈጠረ በሰጣችሁና አደራ መሰረት ቃል ኪዳኑ ሳይበላ የተቀመጠ ክፍል ነው ይሄ። ታዲያ በእናንተ በኩልም ሀገሪቱን በእውነቱ ዛሬ እናንተን መኪና ጠርገን በጠቅላላ በነሐሴ ምድር የሆነውን አረምና ምናምን አቁሞ በቃ ተስፋችን እንግዲህ መገናኛ ተያዝነ ብለን ብንጠርግ ሽማግሌ የለ ቆንጆ የለ ብንጠርግ ጠቅላላ ሰቆጣ ነው፣ ጠቅላላ ቀውዝባ ነው፣ ጠቅላላ ኮረም ነው። ይሄ ተምን የመጣ ነው? እንዴት ረሱን?
ቢሮክራሲ ውጣ ብንል ቢሮክራሲ አይወጣም፣ ለይታችሁ ታውጡ አላችሁን። አሁንም እየተደበለበለ ይሄን ህዝብ ሊነቅለው ይቻላል ቢሮክራሲ ነው። አሁንም አልጠራም። መንግስት ከላይ ሆኖ ያዛል። መንግስት አዲስ አበባ ያለውን ራሱ ተከርክሮ እንደዛሬው አይደርስልንም። ከሞትነ ወይም ምናምን መደበዳችን ከጠፋ ወዲያ ነው የሚደርሰው። የሚረከበው አገሪቱን ብቻ እንጂ እኛን አያገኘንም። ስለዚህ የዛሬ ደስታችን አሁንም ኪዳነ ምሕረት የተባረከችው ሩሪቱ በዕለተ ቀኗ ሩሪቱ ከአዲስ አበባ አስነስታ እዚህ ያመጣችልን። ጠገብን እኛ እንግዲህ በላን አለኛ ላይ አይርበውም ተብሏል። በላን እንኳን መንግስት አየን። ትምህርት ቤቱ የሚታየው ነው ይሄ ነው። የነኮተ ነው። ጓዶቻችን ጋር አብሮ የነኮተ ነው። አብሮ የተቀበረ ነው። ቀለሙ ብቻ ሀና ለቀሩ እንጂ ሌላው ተቀብሯል አብሮ። ስለዚህ እኛ ጋር የነበሩት አዲስ አበባን ሲይዙልን እኛ ጋር ሲያታግሉ ነበር። እኛን ወታደር መሪ ሆነው በደንደሳቸው ከሻ ይዘው ሲሄዱ አዲስ አበባን ዛሬ ይዘው ተቆጣጥረው ሲመሩልን እኛን አብረን መምራት አለባቸው።
የታገላችሁለት ዓላማ አሁንም አጠንክራችሁ የያዛችሁ መሆናችሁን ገልጻችኋል። ለዚሁ ምስክር የሚሆነው ችግራችሁን ልክ እንደ በፊቱ ሳትደባብቁ ሳትሸፋፍኑ በንጹህ ልቦናና በመሰላችሁ መልኩ በዝርዝር አስቀምጣችኋል። አንድ የታገለ ህዝብ እንደናንተ አይነቱ ከሌላው ብዙም የትግል ተሳትፎ ካልነበረው ህዝብ የሚለየው አንዱ ትልቁ ነገር ብዙ የትግል ልምድ የሌለው ህዝብ የክልል አስተዳዳሪ የሀገር መሪ ተብሎ በሚሄድበት ጊዜ ጎንበስ ቀና ከማለት አልፎ የልቡን አውጥቶ በግልጽ እንደዚህ አይነት ስህተት አለ፣ እንደዚህ አይነት ችግር አለ፣ ይህ ይደረግ፣ ይህ አይደረግ ብሎ ደፍሮ የመናገር ልምድ ያጥረዋል። በመታገላችሁ በዴሞክራሲያዊ አኳኋን በመታገላችሁ ይህን ልምድ አዳብራችኋል። በዓላማው ላይ የጸናችሁ መሆናችሁም አሁንም ደርግ ከወደቀ በኋላ እንደዚሁ እንደ በፊቱ በግልጽ መነጋገርና መመካከር የሚቻልበት ሁኔታ ተፈጥሯል። አንዱ ምስክሩ ይሄ ነው። አሁንም የዓላማው ጽናት እንዳለ የሚያረጋግጠው አዲሱ የክልል 3 አስተዳዳሪ ነው። ስለዚህ እንደ በፊቱ ጎንበስ ቀና ማለት አለብኝ ሳይባል እንደ በፊቱ አሁንም አዲሱ ታጋይ ነው በሚል መልኩ መለስም የኢትዮጵያ ፕሬዝዳንት ነው፣ ፕሬዝዳንት ነውና ጎንበስ ቀና እንበል ሳይሆን እንደ በፊቱ ታጋይ ነው። ስለዚህ ልክ ልኩን እንነግረዋለን በሚል ያስቀመጣችሁት እሱ በጣም የሚያስደስት ነው። አሁንም ታጋዮች መሆናቸው የሚያረጋግጥ ነው። አሁንም በዓላማ ጽናት ላይ ጥርጣሬ እንደሌለ የሚያሳይ ነው። ህዝብ የጠላውን መንግስት ለመጣል እንኳን ያን ያህል ጊዜ ወሰደብን። ድህነትን የሚመስል ስር የሰደደ በሽታ ለማሸነፍ እንደዚሁ በአጭር ጊዜ እንደማያልቅ መገንዘብ ያስፈልጋል። ጊዜ ይወስዳል። ቅድም አንስታችኋል። ሲራገጥ የሚውል መኪና አለ፣ ሰው ሲረግጥ የሚውል ማአት መኪና አለ በአዲስ አበባ፣ ማአት መኪና አለ ባህር ዳር። ግን የመንግስት አይደለም ሁሉ፣ አብዛኛው የግል ነው። ያንን ሁሉ አፍሶ ማከፋፈል አይቻልም። የመንግስት አቅም ውስንነት ያለው ነው። ድህነቱ ስር የሰደደ ነው። ልክ በደርግ ላይ የተካሄደው ጦር ትግል ረጅም ጊዜ እንደወሰደ የልማቱም ትግል ረጅም ጊዜ ይወስዳል። ነገር ግን በደርግ ላይ የተካሄደው ረጅም ትግል ረጅም ነውና እጅና እግራችን አጣጥፈን እንቆይ አልተባለም። ዛሬ አንድ ድል ይገኛል፣ ነገ ሌላ ድል ይገኛል፣ ተነገ ወዲያ ሌላ ድል ይገኛል። ያ ተደማምሮ ነው በደርግ ላይ አጠቃላይ ድል ሊገኝ የቻለው። በልማቱም እንደዚሁ ዛሬ አንድ ነገር ይሰራል፣ በሚቀጥለው ዓመት ሌላ ነገር ይሰራል፣ በሚቀጥለው ዓመት ደግሞ እንደዚሁ ሌላ ይጨመርና በሂደት እየተሰባሰበ ነው ልማት የሚፈጥረው። ስለዚህ በአንድ ጊዜ ሁሉም ነገር ያልቃል የሚል ግምት መኖር የለበትም። አዲስ አበባ ሲያዝ የተሰማችሁ ደስታና ስሜት ገልጻችኋል። የሁላችንም ስሜትና የሁላችንም ደስታ ተመሳሳይ ነበር። ነገር ግን ደግሞ አዲስ አበባ ሲያዝ ወዲያውኑ የሀገራችን ችግር በጠቅላላ ያልቃል፣ ይጨረሳል፣ ይረግፋል የሚል ግምት ሊኖረን አይገባም። በዚህ መልኩ መስተካከል ያለበት ነገር አለ። ደርግን አሸንፈናል። የደርግን አሰራር ግን አላሸነፍንም፣ ገና ነን። የደርግን ወታደር ድል ነስተናል። ይኸው እንደምታዩት ሲደበድቧቸው የነበሩ ሄሊኮፕተሮች እናንተ ጋር አምጥተውናል። ግን እነሱ ያዋቀሩት ቢሮክራሲ አሁንም እንዳለ አልተነካም። ይህን ቢሮክራሲ አዲሱም አያስወግደው፣ ታምራትም አያስወግደው፣ እኔም አላስወግደው። ሁላችንም እንደ በፊቱ ታግለን ነው የምናስተካክለው። እዚሁ እናንተ የመረጣችኋቸው ሰዎች እንኳን በሚገባ ሊያንቀሳቅሱን አልቻሉም እያላችሁ እነዚህን ካልተቆጣጠራችሁማ እኛ የት ሆነን እንቆጣጠራቸው? እዚያ አጠገባችሁ ያለው እናንተ ማጥራት ካልቻላችሁ እንዴት አድርጎ ይሰራል? እናንተ የመረጣችኋቸው ናቸው። የማይሆኑ ከሆኑ መጥረግ ነው። የእናንተ አገልጋዮች ናቸው፣ ሹመኞች አይደሉም። ከሰሩ ይሰራሉ፣ ካልሰሩ መጥረግ ነው። ታች ያለውን እናንተ አጥሩ፣ ላይ ያለውን ደግሞ እኛ እንሞክረው። በጋራ መሀል ላይ ቋጠሮ፣ ደካማ ቋጠሮ ሆኖ አላሳልፍ ያለንን ነገር እንጥረጉልን የምትሉት ከታችና ከላይ እናጣብቀው ነው የምንላቸው። እናንተም ከታች ያዙ፣ እኛም ከላይ እንይዛለን። በሂደት እናጠራዋለን። ደርግንም እንደዛው ነው ያሸነፍነው። ሁላችንም የየአቅማችንን አስተዋጽኦ በማድረግ ነው ደርግንም ያሸነፍነው። አሁንም ሙከራዎች የተደረጉት ሙከራዎች የውሃውም የመንገዱም ዶዘሩም መጥቶ ምንም መጥቶ ሳይሰራ የቀረው ለምንድን ነው? የመርሳት ነገር ቢሆንማ ለምን ዶዘሩ መጣ መጀመሪያው? የመርሳት ነገር ቢሆንማ ለምን የውሃውን ሁኔታ የሚያጠኑላችሁና የሚፈቱላችሁ ሰዎች ተላኩ? የሚዘፈንበት ሀገር ትቼ የሚለቀስበት ሀገር አልገባም የሚለው መንግስት ሰራተኛ ካለ ያልቅስ ይሂድ። ይሄ ለቅሶ ሀገር አይደለም፣ የትግል ሀገር ነው። ቢራ የማይገኝበት ሀገር አልመጣም ካለ ተቆጣጠሩት። የማይሆን ከሆነ እናባርረዋለን። የእናንተ ተቀጣሪ ነው፣ የማንም ተቀጣሪ አይደለም። የመንግስት ሹመኛ እንደ በፊቱ በላያችሁ ላይ የተጫነ መዥገር አይደለም። ለእናንተ ከሰራ ይሰራል፣ ካልሰራ ይባረራል። ስለዚህ መሀል ላይ ያለው ቋጠሮ የቢሮክራሲን ችግር አዲሱ ብቻ እንዲፈታው አትጠብቁ፣ ታምራት ብቻ እንዲፈታው አትጠብቁ፣ እኔ እንድፈታው አትጠብቁ። በጋራ ጥረት እናንተ ከታች እኛ ከላይ አጣብቀን ነው የምንይዘው። ስለዚህ እናንተ በወረዳችሁ ጀምሩ። የማይሆን ሰው ካላችሁ እዚህ ጠንካራ ከሆኑ በርቱ በሏቸው፣ ከተዳከሙ ተኳቸው። ሰው ጠፍቶ ነው እንዴ ዳና? ሰው ጠፍቶ ነው አምደ ወርቅ? የሚያስተባብራችሁ ሰው ምረጡና አስቀምጡ። ስለዚህ አዲስ የሚሾም ሰው የለም እዚህ፣ መብቱ የእናንተው ነው። እኔ አልሾምም፣ ማንም ሰው ሊሾም አይችልም። የሚጠቅማችሁን ምረጡ። እስካሁን የመረጣችሁት የማይረባ ከሆነ አባሩት።